الغضب። አንድ ሰው በንዴት ላይ ሆኖ ጠላቅ ቢያደርግ ድንጋጌው ምንድን ነው? ይሄ ጠላቅ ይደርሳል ወይ? ማለትም ሚስት ፍች ትሆናለች ወይ? እና ደግሞ ጠላቁስ ይቆጠራል ወይ የሚለውን እናያለን። ጥያቄው ምንድን ነው? امرأة مسلمة قال لها زوجها كثيرا وهو في حالة غضب شديد أنت طالق فما حكم ذلك خاصة وهم لديهم أطفال። አንዲት ሴትዮ ትጠይቃለች። ምን ብላ ትጠይቃለች? ባሏ እጅግ በጣም በንዴት ላይ ሆኖ በመካከላቸው በተከሰተ አምባጓሮ፣ ጭቅጭቅ፣ ንትርክ አንቺ እኮ ጠላቅ ነሽ አለ እየደጋገመ በንዴት ላይ ያለ ሁክሙ እንዴት ነው? እነሱ ደግሞ ልጆች አላቸው፣ እንዴት ይሆኑ ነው። ኢብኑ ባዝ رحمة الله عليه ተጠይቀው عمن تسيء إليه زوجته وتشتمه فطلقها في حال الغضب فأجاب። ኢብኑ ባዝ ምን ተብለው ተጠየቁ? አንድ ሰው ሚስቱ ትሰድበዋለች፣ ወሰኗን ታልፋለች፣ ስርዓት የላትም ከባሏ ጋር፣ እሱ ደግሞ ንዴት ላይ እያለ ጠላቅ ነሽ አላት። በጣም ተናዶ ነበረ። መልሱ ምንድን ነው? እንዴት ነው ሀያታቸው እንዴት ይሆናል ለሚለው ኢብኑ ባዝ رحمة الله عليه ተጠይቀው የመለሱትን መልስ እንስማ። إذا كان الطلاق المذكور وقع منك في حالة شدة الغضب وغيبة الشعور وأنك لم تدرك نفسك፣ ይሄ አንተ ያደረግከው ጠላቅ እጅግ በጣም ተናደህ ባለህበት ሰዓት፣ ራስህን መቆጣጠር በማትችልበት ሰዓት ላይ ከሆነና የምትለውን የምታደርገውን የማታውቅ ከሆነ፣ ወለም ተድብጥ አዕሳበክ፣ ስሜትህን መቆጣጠር ራስህን መቆጣጠር ያልቻልክበት ደረጃ ላይ የደረስክ ከሆነ፣ እያንዳንዷ ቃል ትርጉም አላት። እያንዳንዷ ቃል ወሳኝ ናት። በኋላ ላይ ኡስታዝ አንተ እኮ የተናደደ ሰው ሚስቱን ጠላቅ ቢያደርጋት አይፈታሽም ብለሃል ልትሉኝ ነው። አላልኩም፣ አልልምም። የምላችሁን ትኩረት ሰጥታችሁ ስሙ። የምለው ኢብኑ ባዝ ያሉትን በቀጥታ እያስተላለፍኩላችሁ ነው። رحمة الله عليه ምን አሉ? إذا كان الطلاق المذكور وقع منك፣ ይሄ ያልከው አይነት ጠላቅ ካንተ የተከሰተ ከሆነ፣ في حالة شدة الغضب وغيبة الشعور፣ አንተ እጅግ በጣም በንዴት ላይ ሆነህ፣ شدة الغضب በጣም ተናደህ እያለህ፣ وغيبة الشعور ራስህን መቆጣጠር ወይ ደግሞ የምታደርገውን የማታውቅበት ደረጃ ላይ የደረስክ ከሆነ፣ የሚለውን አያውቅም፣ የሚያደርገውን አያውቅም፣ ስሜቱን አይቆጣጠረውም፣ ራሱን አያውቅም። وأنك لم تدرك نفسك ራስህን መቆጣጠር የማትችልበት ደረጃ ላይ ሆነ፣ ولم تضبط أعصابك ስሜትህን መቆጣጠር ራስህን መቆጣጠር ያልቻልክበት ደረጃ ላይ ከሆንክ፣ بسبب كلامها السيء وسبها لك وشتائمها نحو ذلك ونحو ذلك፣ እሷ ላንተ በምታሰማህ መጥፎ ነገር በመሳደቧ አንተም በመዝለፏ ምክንያት እና በመሳሰሉት ምክንያት ራስን የሳትክበት ደረጃ ላይ በንዴት የደረስክ ከሆነና وأنك طلقت هذا الطلاق في حال شدة الغضب وغيبة الشعور፣ እነዚህ ወሳኝ ቃላቶች ናቸው። አንተም በዚህ ሰበብ ሚስትህን ጠላቅ ያደረግክ ከሆነ ይሄውም መቼ ነው? في حال شدة الغضب እጅግ በጣም ተናደህ፣ وغيبة الشعور ስሜትህን ምንም የማታውቅ ከሆነ፣ ራስህን መቆጣጠር ከምትችልበት ደረጃ ያለፍክና ራስህን መቆጣጠር በማትችልበት ደረጃ ላይ ከሆንክ፣ وهي معترفة بذلك እሷ ደግሞ አዎ እሱ እንደዚህ እኔም እንደዚህ አድርጌያለሁ እሱም እንደዚህ አይነት ሁኔታ ላይ ነበር። أو لديك من يشهد بذلك ወይ ደግሞ ይሄንን እሷም ታረጋግጣለች። እሷ ባታረጋግጥ ደግሞ ልብ በሉ ልብ በሉ ልብ በሉ ልብ በሉ ልብ በሉ፣ comment አቁሙ፣ comment አቁሙና ልብ ብላችሁ ስሙ። ያላልኩትን አለ እንዳትሉ። ይህ ጥያቄ በጣም አደገኛ ጥያቄ፣ በጣም አደገኛ ጥያቄ። ቀደምት ዑለማዎች አንዳንዶቹ ብቻ ናቸው ፈትዋ በዚህ ላይ የሚሰጡት፣ በጣም አሳሳቢ ከመሆኑ የተነሳ። ምን አሉ? እሷ እንግዲህ ይሄንን ካመነችና أو لديك من يشهد بذلك من الشهود العدول፣ ፍትህ የሆኑ መስካሪዎች፣ እንደዚህ ለመከሰቱ መስካሪዎች ካለ በዚህ ጉዳይ ላይ አዎ እሱ እንደዚያ ሆኖ ነበረ ጠላቁን ያደረገው የሚሉ ፍትህ የሆኑ ምስክሮች ያሉ ከሆነ فإنه لا يقع الطلاق። በዚህ ደረጃ አሁን በገለጽኳቸው በእያንዳንዷ ትንተና መሰረት እንደዛ ሆኖ ተከስቶ ከነበረ ይሄ ጠላቅ አይሆንም፣ ጠላቅ አይቆጠርም፣ ጠላቁ አልወረደም። لأن الأدلة الشرعية دلت على أن شدة الغضب ይቀራል። ገና ሌሎች ዑለማዎች ሌላ ነገር ይላሉ። ልብ ብላችሁ ስሙ። ትኩረት ያስፈልጋል። Like ም እያደረጋችሁ subscribe ም እያደረጋችሁ፣ አዲሶች የደወሉ ምልክት እየተጫናችሁ ከ subscribe ኡ ጋር ልብ እያላችሁ ስሙኝ። ጥያቄ የሚጠይቀኝ በኋላ አልመለስለትም። እነዚህ ይዙ ብንትባባ ረባሽ block ነው ማረጋችሁ። የሚጠይቁኝን block አረጋችኋል። ለምን እየረበሹኝ ነው? ሆን ብላችሁ እየረበሻችሁ። ለምን ሰው ሲናገር ስሜቱን ሀሳቡን ሰብስቦ ለመናገር ይሞክራል። ሰው በመሀል እየገባ የማይሆን ነገር ሲናገር ሊለው የፈለገው ሊጠፋበት ይችላል። ፋይዳ ነው፣ ፋይዳው ይጠፋል። እኔ ቅድም ስም የጠቀስኩት ሆን ብዬ ከደገምሽው እንጣላለን። አዎ፣ delete ማድረጉ ብቻ በቂ አይደለም፣ እንዳትመለሽበት፣ ማንም እንዳያደርጉ። ከእንግዲህ ወዲያ አላስጠነቅቅም፣ block ብቻ ነው ማድረጉ። እሺ፣ ልብ በሉና ስሙ። ኢብኑ ባዝ ያሉት አለ፣ ሌሎች ዑለማዎች ሌላ ነገር ይላሉ። ይሄን ነገር ልብ ብላችሁ በደንብ አጢኑ፣ ስሙ። እያንዳንዷ ቃል ወሳኝ ነች። የኢብኑ ባዝን ሰምታችኋል። ምን አሉ? አንድ ሰው ሚስቱን እጅግ በጣም ንዴት ላይ ሆኖ ራሱን መቆጣጠር በማይችልበት ደረጃ ላይ ደርሶ የሚለውን የማያውቅበት ደረጃ ላይ፣ ራሱን መቆጣጠር የማይችልበት ደረጃ ላይ ከደረሰና ከዛ በኋላ ይሄም ደግሞ የተከሰተው ሰበቡ ምንድን ነው? ሚስቱ ሰድባው ሊሆን ይችላል፣ ዘልፋው ሊሆን ይችላል፣ ወንጅላው ሊሆን ይችላል። አንተ ምን ሆነ፣ አንተ በዚህ ወጣ፣ አንተ ከገሌ ጋር፣ አንተ ከገሊት ጋር የምትለው ልትሆን ትችላለች። የሚያናድዱ እብድ የሚያደርጉ ቃላቶችን ወረወረችለት፣ ሰደበችው፣ ዘለፈችው፣ የማላደረገችው ነገር። ከዛ በኋላ ራሱን መቆጣጠር የማይችልበት ደረጃ ላይ ደረሰ። በዚህን ጊዜ ሳያውቀው ምንም የሚለውን አቅም ጠላቁን ወረወረው። ስሜቱን መቆጣጠር የሚችልበት ደረጃ ላይ አይደለም። Okay። እሷም ደግሞ ይሄንን ነገር መሰከረች። አዎ ይሄ ነገር ተከስቷል ብላ ከመሰከረች ወይ ደግሞ ሌሎች ሰዎች ፍትህ የሆኑ ሰዎች በዚህ ጉዳይ ላይ ከመሰከሩለት ይሄ ጠላቅ ጠላቅ አይደለም ነው ያሉት ኢብኑ ባዝ። لأن الأدلة الشرعية دلت على أن شدة الغضب፣ የሸሪዓዊ ማስረጃዎች እንደሚያመላክቱት አንድ ሰው በጣም በንዴት ላይ እያለ ስሜቱን መቆጣጠር በማይችልበት የሚለውን የማያውቅበት ደረጃ ላይ ከደረሰ ጭማሪ ይሆናልና በዚህ አይነት ሁኔታ ላይ እያለ ጠላቅ ቢያደርግ ጠላቁ አይወርድም ነው ያሉት። ومن ذلك፣ እንግዲህ ማስረጃዎቹ፣ ومن ذلك ما رواه أحمد وأبو داود وابن ماجه عن عائشة رضي الله عنها أن النبي صلى الله عليه وسلم قال። ኢማም አሕመድና አቡ ዳውድ እንዲሁም እብኑ ማጃህ ከእመት ዓኢሻ ረዲየላሁ ዐንሃ በዘገቡት ሐዲስ የአላህ መልእክተኛ ነቢያችን ሰለላሁ ዐለይሂ ወሰለም እንደዚህ ብለዋል። ምን አሉ? ነቢይ ሰለላሁ ዐለይሂ ወሰለም لا طلاق ولا عتاق في إغلاق፣ لا طلاق ولا عتاق في إغلاق ምን ማለት ነው? قال جماعة من أهل العلم፣ ብዙ የዕልም ባለቤቶች ዑለማዎች እንዲህ አሉ። الإغلاق፣ ኢግላቅ ማለት وهو الإكراه أو الغضب፣ ሰው ሳይፈልግ ከአቅሙ ውጪ በሆነው ነገር ወይ ደግሞ እጅግ በመናደዱ ምክንያት የሚከሰት ማለት ነው።
يعنون بذلك الغضب الشديد ይሄ ማለት በጣም በንዴት ላይ እያለ فالغضبان قد أغلق عليه غضبه قصده የተናደደ ሰው ስሜቱን መቆጣጠር የማይችልበት ደረጃ ላይ የደረሰ ሰው ማለት የሚፈልገውን ማድረግ የሚፈልገው ነገር ተዘግቶበታል። ያለ ፍላጎት ያለ ራሱን ከቁጥጥር ውጭ ሆኖ ነው የሚያደርገው ያንን ነገር። فهو شبيه بالمعتوه والمجنون والسكران እንደዚህ አይነት ሰው ራሱን የሳተ ወይ ያበደ ወይ ደግሞ ከሰካራም ጋር የሚመሳሰል ነው አሉ። بسبب شدة الغضب በጣም ከመናደዱ የተነሳ فلا يقع طلاقه ጠላቁ አይወርድም። وإذا كان هذا مع تغييب الشعور وأنه لم يضبط ما يصدر منه بسبب شدة الغضب فإنه لا يقع الطلاق። ይሄም ማለት አሉ وإذا كان مع هذا ከዚህም ጋር ጭማሪ مع تغييب الشعور ስሜቱን በጣም ተናዷል፣ በጣም ተናዷል። ስሜቱንም ያለ መቆጣጠሩ ተጨምሮበት የሚያደርገውን ነገር መቆጣጠር እስከማይችልበት ከስም ከመናደዱ በጣም ከመናደዱ የተነሳ ይሄ ነገር ከተከሰተ لا يقع الطلاق ጠላቁ አይወርድም፣ ጠላቅ አትሆንም ነው ያሉት። እሺ እንግዲህ ልብ በሉ የእብኑ ባዘር ረሕመቱላሂ ዐለይሂ ፈትዋ ነው ያነበብኩላችሁ፣ የቀራሁላችሁ፣ የነገርኳችሁ። ሌሎች ደግሞ ሌላ የሚሉት አለ። ግን እዚህ ጋር እስቲ ይህንን እኛ ነገሩን ትንሽ መስመር እናስይዘው። አሁንም በዑለማዎች አባባል ወልገድባኑ ለሁ ሰላሰቱ አሕዋል፣ የተናደደ ሰው ሶስት አይነት ሁኔታዎች አሉት። የተናደደ ሰው ሶስት አይነት ሁኔታዎች አሉ። አልሓለ ልኡላ የመጀመሪያው አይነት حال يتغيب معها الشعور فهذا يلحق بالمجانين ولا يقع الطلاق عند جميع أهل العلم። የመጀመሪያው ሁኔታ ስሜቱን መቆጣጠር እስከማይችል የደረሰ ድረስ የተናደደ ሰው ነው። ይሄ ሰው ከእብዶች ጋር ተመሳስሏል። የዚህ አይነት ሰው ጠላቅ ጠላቅ አይባልም አሉ። ጠላቁ አይቆጠርም አሉ ዑለማዎች። ወህየ ኢን አሉ። አንደኛው ይሄ እንግዲህ ይህንን ያሉት عند جميع أهل العلم ሁሉም ዑለማዎች ይህንን ብለዋል። በዚህ አይነት ደረጃ ላይ ስሜቱን መቆጣጠር የማይችልበት ምንም በቃ እብድ ነው ያደረገው ምንድን ነው ያደረገው ቢባል የማያውቅ ይሄ አይነት ሰው ጠላቁ ጠላቅ አይባልም። ይሄ አንደኛው አይነት ነው። ሁለተኛው አይነት وهي إن اشتد به الغضب ንዴቱ በጣም በርትቶበታል። ولكن لم يفقد شعوره ነገር ግን ራሱን ያውቃል። እብድ ሆኗል፣ ተናዷል። ነገር ግን ስሜቱን ያውቃል፣ ራሱን ያውቃል። ተናዶ እብድ ነው የሆነው፣ በጣም ተናዷል፣ ግን ራሱን ያውቀዋል። ሁለተኛው አይነት ይሄ ነው። የመጀመሪያውን ጨረስን። ሁለተኛው ነው አሁን ይሄ በጣም ተናዷል፣ ግን ራሱን ያውቃል። بل عنده شيء من الإحساس ስሜቱን መቆጣጠር የሚችልበት ደረጃ ላይ ነው። وشيء من العقل የተወሰነ አቅሉ ይሰራል፣ የተወሰነ ስሜቱንም መቆጣጠር ይችላል። ግን በጣም ተናዷል። ولكن اشتد به الغضب حتى ألجأه إلى الطلاق ነገር ግን ስሜቱ በርትቶበት ጠላቅ እንዲያደርግ ሆነ። وهذا النوع لا يقع به الطلاق أيضا على الصحيح። ዑለማዎች መካከል ኺላፍ አለ፣ በዚህ ላይ ኺላፍ አለ። የተወሰኑት ዑለማዎች አይ ጠላቁ ጠላቅ ነው ይላሉ። የተወሰኑት ደግሞ አይ ጠላቁ አይደለም ይላሉ። على الصحيح ሰሒህ በሆነው ሚዛን ደፊ በሆነው ይላሉ ዑለማዎች ጠላቁ አይቆጠርም ይላሉ። የዚህም ሶስተኛው አይነት ይሄ ሁለተኛው ነው። ሶስተኛው አይነት أن يكون غضبه عاديا ليس بالشديد جدا ተናዷል፣ ግን በጣም አልተናደደም። بل عاديا كسائر الغضب الذي يقع من الناس እንደ ተራ ሰው ዝም ብሎ እንደሚናደደው ተናዷል፣ ተቆጥቷል። ተራ ንዴት ነው የተናደደው። فهو ليس بملجئ ወደ ሌላ ነገር እንዲተላለፍ አላደረገው። وهذا النوع يقع معه الطلاق عند الجميع ይሄ አይነት ንዴት ደግሞ ሁሉም ዑለማዎች ዘንድ ጠላቁ ጠላቅ ነው። ተናዷል፣ አዎ ተናዷል። ራሱን ያውቃል፣ አዎ ያውቃል። ስሜቱን ይቆጣጠራል፣ አዎ።
ተናዷል። አዎ ተናዷል። ይሄ አይነቱ ሰው ጠላቅ ቢያደርግ ጠላቁ ጠላቅ ነው፣ ይቆጠራል በጠላቅነት። انتهى من فتاوى الطلاق፣ ከፈታዋ ጠላቅ 19ኛው ገጽ እስከ 1ኛው ገጽ ዶክተር ሼክ አብደላ ጠያር የሰበሰቡት ነው። ሙሐመድ ሙሳ የሰበሰቡት ነው። ይሄንን እንግዲህ ተመልክተናል። እሺ፣ وما ذكره الشيخ رحمه الله في حال الثانية هو اختيار شيخ الإسلام ابن تيمية وتلميذه ابن القيم رحمهم الله تعالى። ሁለተኛው ደረጃ ኺላፍ አለው ብለናል። ተናዷል። የተወሰነ ያህል ራሱን ያውቃል። የተወሰነ ያህል ራሱን መቆጣጠር ይችላል። ሙሉ ለሙሉ አይደለም። የተወሰነ ያህል ራሱን መቆጣጠር ይችላል። የተወሰነ ያህል ደግሞ ራሱንም ያውቃል። ጠላቁ ጠላቅ ነው ወይ ለሚለው ኺላፍ አለ ብለናል ዑለማዎች መካከል። እዚህ ጋር ራጅህ ያደረጉት ሰሒሁ አዎ ጠላቁ አይወርድም ነው። ይሄ ደግሞ የሼክ ልእስላምና እብን ተይሚያ ረሂመሁላህ የትልሚዛቸው ተማሪያቸው እብኑል ቀይም አልጀውዝያ ረሂመሁላህ የነሱ ምርጫ ነው። እንደውም በዚህ ዙሪያ እብኑል ቀይም ረሂመሁላህ ምርጥ ሪሳላ አስቀምጠዋል። ኢጋተቱ ለህፋን ፊ ሑክሚ ጠላቅ አልገድባን የሚለው ኪታባቸው ውስጥ ልዩና ምርጥ የሆነ ትንታኔ አስቀምጠዋል። እስቲ በዚህ ትንታኔያቸው ውስጥ ምንድን ነው ያሉትን እንመለከታለን። እንደውም በዚህ ላይ የተወሰኑ ነገሮችን አስቀምጠዋል። ከነዚህ መካከል የተወሰኑትን አብረን እንመለከታለን። ምን አሉ ኢብኑል ቀይም ረሂመሁላህ? أن يحصل للإنسان مبادئه وأوائله بحيث لا يتغير عليه عقله ولا ذهنه ويعلم ما يقول ويقصده، فهذا لا إشكال في وقوع طلاقه وعتقه وصحة عقوده። ተናዷል፣ ነገር ግን ራሱን መቆጣጠር የሚችልበት ሁኔታ ላይ ነው ያለው። ራሱን ያውቃል፣ ስሜቱን ያውቀዋል፣ የሚለውንም ያውቃል ነው ያሉት። ልብ በሉ፣ ኢብኑል ቀይም ናቸው የሚሉት ረሕመቱላሂ አለይህ። ምን አሉ? እንደዚህ አይነት ሰው ጅማሬውንም አጀማመሩንም ሁኔታው አቅሉ አልተቀየረበትም፣ ስሜቱ አልተቀየረበትም፣ አእምሮው ልክ ነው፣ የሚለውን ያውቃል። የሚለውን ደግሞ ፈልጎ ነው የሚለው፣ በምርጫው ነው የሚለው። ምን አሉ? ፈሃዛ ላ ኢሽካለ ፊ ውቁዕ ጠላቂ። ይሄንን አይነት ሰው ንዴቱ በዚህ ደረጃ ላይ ያለ ሰው ጠላቁ ጠላቅ ስለመሆኑ ምንም አይነት ችግር የለበትም፣ ጥርጥር የለውም። ጠላቁ ጠላቅ ነው ማለት ነው ብለዋል። እንደገና ለምሳሌ ባሪያ ቢኖር ነፃ ሆናል ቢለው ነፃ ነው የሚያደርገው አቅድ ሁሉ ኒካህን ከሆነ ትክክል ነው ማለት ነው፣ ንዴትም ቢኖር። ሁለተኛው አይነት أن يبلغ به الغضب نهايته بحيث ينغلق عليه باب العلم والإرادة። ሁለተኛው አይነት ንዴቱ በቃ እብድ ነው ያደርገው፣ እራሱን እስከማያውቅ፣ የሚለውን እስከማያውቅ፣ ስሜቱን መቆጣጠር የሚያደርገውን ለመቆጣጠር የማይችልበት ደረጃ ላይ ከደረሰ فلا يعلم ما يقول ولا يريد፣ የሚለውን አያውቅም፣ ማድረግ የፈለገውን አያውቅም። فهذا لا يتوجه خلاف في عدم وقوع طلاقه، فإذا اشتد به الغضب حتى لم يعلم ما يقول فلا ريب أنه لا ينفذ شيء من أقواله في هذه الحالة، فإن أقوال المكلف إنما تنفذ مع العلم القائل بصدورها منه ومعناها وإرادته للتكلم። ምን አሉ እብኑል ቀይም ረሕመቱላሂ ዐለይህ? የዚህ አይነቱ ያለ ስሜቱ የሚሄድ ሰው፣ ያለ ፍላጎቱ የሚናገር ሰው ንዴቱ በጣም አይሎበት በጣም በርትቶበት የሚያደርገውን የሚመርጥ ሰው አይደለም። ከራሱ አይደለም ይሄ ነገር የሚከሰተው። አቅሉ ከሱ ጋር አይደለም። የሚያደርገውን እየመረጠ አይደለም። የሚናገረው የሚያደርገውን ከሱ የሚወጣ አይነት አይደለም ተራ ሰው ቢሆን። ስለዚህ አንድ ሙእሚን ሙከለፍ የሆነ ከሆነ የሚያደርገውን ነገር ከሱ ምርጫ ትርጉሙን እያወቀ በፍላጎቱ የተናገረው ሲሆን ነው ጠላቁ የሚደርሰውና የዚህ አይነቱ ከስሜት ውጭ የሆነ ሰው ጠላቁ ጠላቅ አይደለም። ጠላቅ እንኳን ቢያደርግ ጠላቁ አይወርድም ነው ያሉት ኢብኑ አልቀይም ረሕመቱላሂ ዐለይህ። ሶስተኛው አይነት መን ተወሰጠ ፊል ገضቢ በይነል መርተበተይን። አሁን ሶስተኛው አይነት በጣም ተናዶ እብድ አልሆነም፣ ንዴቱም ተራ አይደለም፣ ተራ ንዴት አይደለም፣ በመካከል ላይ ነው ያለው። ፈተአዳ መባዲአሁ ወለም የንተሂ ኢላ አኺሪሂ በይቱ ሳራ ከልመጅኑን፣ እንደው እንደ እብድ ሆኖ ራሱንም የሳተ አይደለም፣ የተወሰነውን ያውቃል። ፈሃዛ መውዱዕ ኺላፍ፣ ይሄ በመካከለኛ ንዴት ላይ ያለ ሰው በዑለማዎች መካከል ኺላፍ አለ። ጠላቁ ጠላቅ ነው ወይ? እባካችሁ like አድርጉ እስቲ፣ like እያደረጋችሁ ይዳረስ። አዳዲሶች ደግሞ subscribe እና follow ማድረጉን አትርሱ። ጀዛኩሙላህ ኸይር። የደወሉ ምልክት መጫናችሁን አትርሱ ዩቲዩቦች ላይ ያላችሁ። እናም ምን አሉ ኢብኑል ቀይም ረሕመቱላሂ ዐለይህ፣ የዚህ አይነቱ መካከለኛ ንዴት ላይ ያለ ሰው ጠላቁ ጠላቅ ይሆናል ወይ ለሚለው ዑለማዎች መካከል ኺላፍ አለ አሉ። ወመሐሉ ነዘር፣ ይሄ ደግሞ ልብ ብሎ መታየት የሚገባው ነገር ነው። والأدلة الشرعية تدل على عدم نفوذ طلاقه وعتقه وعقوده التي يعتبر فيها الاختيار والرضا، وهو فرع من الإغلاق كما فسره به الأئمة. انتهى بتصرف يسير نقلا عن مطالب أولي النهى ونحوه في زاد المعاد، وينظر الموسوعة الفقهية الكويتية كذا وكذا. ምን አሉ ኢብኑል ቀይም ረሕመቱላሂ ዐለይህ እና ሌሎችም፣ የዚህ አይነቱ መካከለኛ ላይ እብደት ላይ ያለ ሰው ጠላቁ ስሜቱን ሙሉ ለሙሉ መቆጣጠር ባይችልም የተወሰነውን ስቶታል፣ አጥቷል ራሱ። አዎ ተናዷል፣ በጣም ተናዷል። ግን ስሜቱን የተወሰነውን ያህል ይቆጣጠራል፣ የተወሰነ ያህል ራሱን ያውቃል። አንዳንድ ዑለማዎች የዚህ አይነት ሰው ጠላቅ ጠላቅ ነው አሉ። ሌሎች ደግሞ አይ ጠላቁ ጠላቅ አይደለም አሉ። ኢብኑል ቀይም ወደዚህኛው ነው የሚያደሉት ማለት ነው። የሚያደሉት ወደ የትኛው ነው? ጠላቁ ጠላቅ አይደለም፣ ኒካሁ አይወርድም ወደሚለው ነው የሚያደሉት ማለት ነው። እንደ ሼካቸው ኢብኑ ተይሚያ ረሒመላሁ ልጀሚዕ። ይቅርታ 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 ይቅርታ፣ ሶስተኛ ላይ ነኝ። مع توسط في الغضب بين المرتبتين፣ እንግዲህ በመካከለኛ ላይ ነው ያለው። እንደገና ለማስተካከል ፈልጌ ነው፣ ምክንያቱም ድብልቅልቅ እንዳይልባችሁ። አንደኛው በጣም የተናደደ እብድ የሆነ ነው። አንደኛው መካከለኛ ተራ ንዴት ነው የተናደደው። ይሄ ጠላቁ ጠላቅ ነው፣ በቃ ጠላቁ ይደርሳል፣ ይወርዳል። ሚስቱን ፈታዎች ቢላት በቃ ተፈታለች። ረጅዓ ካለው ረጅዓ ማድረግ ይችላል። ከሌለው ሶስተኛ ከሆነ አለቀለት። ሁለተኛው አይነት ደግሞ እብድ እስኪሆን የተናደደው ራሱንም አያውቅም። ሶስተኛው ይሄኛው ሁለተኛው እብድ እስኪሆን የተናደደ ሰው ጠላቁ እንኳን ጠላቅ አይባልም፣ ሚስቱም አትፈታም። ሶስተኛው መካከለኛ ነው። በእነዚህ መካከል ነው ያለው፣ በሁለቱ መካከል ተናዷል። አዎ ተናዷል። ራሱን ያውቃል፣ የተወሰነ ራሱን ያውቃል፣ የተወሰነ ስሜቱን ይቆጣጠራል፣ የተወሰነ ያህል። የዚህ አይነቱ በዑለማዎች መካከል ኺላፍ አለ። ነገር ግን ኢብን ተይሚያ፣ ሸይኽ ልእስላም ኢብን ተይሚያ እና ትልሚዛቸው ኢብኑል ቀይም ረሒመሁሙላህ፣ የእብኑ ባዝና ረሕመቱላህ ሌሎቹ ምርጫ ጠላቁ ጠላቅ አይደለም። ሶስተኛው ላይ እንግዲህ መካከለኛው ማለት ነው። የቅድሙ ሶስትና አሁን ሶስት አንድ ስላልሆነ ይሄ መካከለኛ ንዴት ላይ ያለ ሰው ጠላቁ ጠላቅ አይደለም ነው ያሉት። ወዐለ ዘውጂ አን የተቂየ አላህ ተዓላ። አሁን ይሄ ትልቁ ማሳሰቢያ ነው። ወንድሞች እህቶች፣ እባካችሁ ትዳራችሁን አታፍርሱ፣ ሰብር አድርጉ። አንቺ ሚስት ሆይ የባልሽን ስሜት ለማወቅ ሞክሪ፣ ባህሪያቱን ለማጥናት ሞክሪ። ገና ከመጋባታችሁ ጀምሮ ይሄ ሰው በአብዛኛው የሚያናድዱት ነገሮች ይኖራሉ፣ እንደገና የማያናድዱት ነገር አሉ። እነዚህን ነገሮች ለይተሽ ለማወቅ ሞክሪ። አንዴ ያወቅሽውን ነገር አትድገሚው። አንተ ባል ደግሞ ሚስትህን ተንከባከባት፣ ሚስትህን ተጠንቀቃት፣ ሚስትህን አክብራት፣ ሚስትህን እንደ ራስህ ላይ ታጅ ተሸከማት። ለምን? ሁለ ነገርህ ነች፣ ሁለመናህ ነች፣ ገመናህ ነች። እሷ ደግሞ በተፈጥሮ አላህ ስብሓነሁ ወተዓላ በሰውነቷ ውስጥ ባስከሰተው አንዳንድ ነገሮች አንዳንዴ ስሜቷ ይቀያየራል። ለምሳሌ በወር አበባ ጊዜ ወይ ደግሞ ሲቃረብ ለመምጣትና ባለችበት ሰዓት፣ እንደገና በእርግዝና ላይ ባለችበት ወቅት፣ እንዲሁም በተለያዩ ጊዜያቶች ተንከባከባት፣ ስሜቷን አክብርላት፣ በተቻለ መጠን አስደስታት፣ በተቻለ መጠን እሷ የምትፈልገውን ነገር ልታደርግላት የምትችለውን ነገር ሁሉ ሞክር። ሐላል የሆነውን የተፈቀደውን ሁሉ አጥናት፣ እወቃት። ሚስትህ ምንድን ነው ባህሪዋ ብለህ አጥናት። ነዓም አጥናት፣ እወቃት። የሚያስቆጣትን ነገሮች ማወቅ አለብህ። ካወቅክ አታድርገው ያን ነገር። ድንገት ካደረግክም ይቅርታ ጠይቅ። ይቅርታ መጠየቅ እኮ የትልቅ ሰው ባህሪ ነው እንጂ ዝቅ አያደርግህም። አንተን ከማንም አያሳንስህም። ምርጥ ሰው ነው የሚያደርግህ፣ ከፍ ያደርግሃል። ما زاد الله عبدا بالعفو إلا عزا أو كما قال صلى الله عليه وسلم። አንድን ባሪያ አፉ በማድረግ አላህ ከፍ እንጂ ሌላ አላደረገውም አሉ። ከፍ ነው የሚያደርገው አላህ ስብሓነሁ ወተዓላ አፉን በመጠየቅ ወይ ደግሞ አፉ በማድረግ። እሷ ብትሳሳትና አንተ ባትሳሳት ግን እሷ አንተን የተሳሳትከው ካልክ እሽ፣ አትከራከር፣ አትጨቃጨቅ። ከተቆጣች ዝም በል፣ ዝቅ በል፣ ራስን ዝቅ አድርግ። የእናትህ ልጆች እኮ ነች፣ የልጆች እናት ይቅርታ፣ የልጆችህ እኮ እናት ነች። ለአንተ ስትል እኮ አበሳ ነው የምታየው ቤት ውስጥ በእሳት እየነደደች፣ ልጆችን ስታሳድግ በእሳት እየተቃጠለች፣ ንዴቶ የእነሱን አስቸጋሪ ባህሪያት እየተሸከመች፣ ከዚያ በፊትስ ያንተ እነዚህ የምትወዳቸውን ልጆችህን አርግዛልህ 9 ወር በሆዷ ተሸክማ፣ 9 ወር በሆዷ ተሸክማ፣ በተለይ እነዛ የመጀመሪያዎቹን 3 4 ወራቶች ጭንቅና መከራ አበሳ አይታ አልፋ፣ ከዚያ በኋላ ሌሊት እንቅልፍ የላት። ወደ ግራ ስተኛ ልጄ ይጎዳብኛል ብላ ወደ ቀኝ ስትመለስ፣ ወደ ቀኝ ስትመለስ እንደገና ደግሞ ወደ ግራ ስትመጣ ልጄ ይጨነቅብኛል፣ ይቸገርብኛል። ብዙ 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 ታያለች አበሳ። ለአንተ ስትል ልጅ ልትወልድልህ፣ አንተ ትወልዳለህ? አትወልድም። አላህ ለእሷን የሰጣት። አክብራት፣ አክብራት፣ ከፍ ከፍ አድርጋት። ነዓም ነዓም። ከዚያስ ስትወልድስ አበሳ አይታ እኮ ነው የምትወልደው። ገና ምጡ ሲጀምራት ጀምሮ ሞትም ባይኗ ነው የምታየው። የሚገርምህ ነገር ደግሞ የሚገርምህ ነገር እሷ አልፋ ልጅህ ቢወለድልህ ምርጫዋ ነው። ልጄ ሞቶ እኔ ልዳን አትልም፣ እኔ ልትረፍ አትልም። ህይወቷን አታ ለአንተ ልጅ ብትሰጥህ ልጅዋ ቢወለድላት ምርጫዋ ነው። ይሄ ነው የአብዛኛው እህቶቻችን እናቶቻችን ምርጫ። እቺ ነች ሚስትህ። ከዛስ ወለደችው። ልክ እንደወለደችው ያንን ሁሉ ህመም፣ ያንን ሁሉ ስቃይ፣ ያንን ሁሉ ስቃይ እኮ ትረሳዋለች። ስማ አንተ ወንድሜ፣ ስማ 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 ስማ፣ ልብ ብለህ ስማ። አክብራት፣ ይገባታል፣ ይገባታል። ነዓም አንተ ውሸታም አትሁን። ገና ስትጋቡ ወይ ደግሞ ፍቅር ስትጀምሩ በዚህ ወጥቼልሽ፣ በዚህ ወርጄልሽ፣ እንዲህ ሆኜልሽ፣ እንዲህ በዚህ ሆኜ የምትለውን ያንን ቃል አሁን ነው ማረጋገጥ ያለብህ። አሁን ነው ማረጋገጥ ያለብህ። ዝም ብለህ ዝቅ ራስን አድርገህ ነዓም ቻላት። ስትቆጣ ዝም በል፣ አትመልስላት። ከዚያም በኋላ ንዴቷ ሲበርድላት ወላሂ አንተ ራስህ ታያለህ ምን እንደምትል። ይቅርታ ጠይቃት። ይቅርታ አድርጊልኝ፣ ተሳስቻለሁ፣ አይለመደኝም፣ አላህ አንቺን ያቆይልኝ፣ አላህ አንቺ ሱብሓነሁ ወተዓላ ሰላም ያደርግልኝ፣ ጤና ያደርግልኝ ብለህ ልትሸከማት ይገባል። ነዓም፣ እንደዚህ አይነት ሰዎች ለመሆን መቻል አለብን። ያ ረቢ አስችለን ሁላችንንም። ያ አላህ፣ ያ ረብ፣ አንተ ወንድሜ እወቅ፣ እወቅ፣ እወቅ። ይሄን ነገር ልብ ብለህ እወቀው፣ ተግብረው በተቻለ መጠን። እኔም ልተግብረው፣ አንተም ተግብረው፣ እናንተም ተግብሩት ሁላችሁም። አንቺም ደግሞ እንደዚህ ሲባል አስቆጪው ማለት አይደለም። ላ ላ ላ ላ ላ ላ ላ፣ አይሆንም፣ እንደዛ ማለት አይደለም። ድንገት ከተከሰተ ማለታችን ነው። ድንገት ከተከሰተ ማለታችን ነው። ስለዚህ ዝቅ አድርገህ አፉታን ጠይቃትና ሰላም ይውረድ። ለምንድን ነው ዘለህ ወደማይሆን ነገር የምትገባው? አላህ ስብሓነሁ ወተዓላ እኮ ጠላቅን ሸሪዓ ያደረገልን ጦር አይደለም ሰውን የምንወጋበት፣ ጦር አይደለም ጠላት የምንዋጋበት፣ የመጨረሻና የመደምደሚያ መፍትሄ እንጂ እንደፈለገ በፈለገ ሰዓት ይሁን የምትለው ነገር አይደለም። ስለዚህ ሰብር አድርግ፣ ሰብር አድርግ አንተ ወንድሜ፣ አንቺ እህቴም አይዞሽ። ይሄንን አይነት ወንድ አላህ ይስጥሽ። እኛንም ወንዶቹን አላህ ስብሓነሁ ወተዓላ ሚስቶቻችንን ምርጥና ሳሊዎች ያድርግልን። ስለዚህ አንድ ቤት ውስጥ ፍቅር ሊያብብና ልናጣጥመው የምንችለው መቼ ነው? ሁለቱም አካሎች ሲቻቻሉ ነው። መቻቻለት ማለት እና መቻል አንድ አይደለም። እኩል የሆነ ነፃነት አላቸው፣ እኩል የሆነ መብት አላቸው፣ እኩል የሆነ ኃላፊነት አላቸው። እያንዳንዱ የሌላውን መብት መጋፋት የለበትም። እያንዳንዱ የሌላውን ሐቅ መንካት የለበትም። በሰላም ለመኖር፣ በደስታ ለመኖር፣ በፍቅር ለመኖር አንዱ ለአንዱ ይቅር ባይ መሆን አለበት። ባለፈው ብዬሻለሁ፣ አንቺ እህቴ ሀገር ቤት እያለሽ ያን ባልሽን ተዋደዳችሁ፣ ካላገባሁት ካላገባኝ ብለሽ እችን ዱንያ አቆምሻት፣ አላስቀምጥ አልሻት፣ ቤተሰቦችም አሳየሻቸው። ካገባሽ በኋላ የተወሰነ ኖራችሁ ወደ ስደቱ ዓለም መጣሽ፣ ተደላደልሽ፣ ገንዘብ አገኘሽ፣ አልፈልገውም አይገባም። ያ የጭንቅና የመከራ ጊዜ ባልሽ አሁንም እሱ ነው ባልሽ መሆን ያለበት፣ እንዳትክጂ ለማለት ፈልጌ ነው። አንተም እንደዛው ወንድሜ፣ አንተም እንደዛው አይንህን ዝቅ አድርግ፣ አይንህን ዝቅ አድርግ። አይንህ ወዲህ ወዲያ እንዳይቃዥ። ነዓም፣ በተለይ ፌስቡክን ተጠንቀቅ፣ በተለይ social media ውን ተጠንቀቅ። አንዳንዶቹ ይሸውዱሃል። ተጠንቀቅ፣ ወላሂ ወቢላሂ ይሸውዱሃል። ተጠንቀቅ አንተ። ለምን ይሄ ፎቶአቸውን ሲለቁ ምን ሲሉ ምን ሲሉ ወይ Photoshop አለ የሚያስተካክለው ወይ ደግሞ ሜካፕ አለ። እሱ ሲወገድ አንተ የምታገኘው ሌላ ሰውና እንዳትሸወድ። መልክ አይደለም፣ መልክ ይጠፋል። ዋናው ባህሪ ነው። ዋናው ዲን ነው። የምትወድህን እንግዶችን የምትወድልህ ማሻአላህ የሆነች አንተ የምትንከባከብህ፣ ሲያምህ እኮ አተተኛም እሷ ልጅህም በሆዷ ይዛ አንተን ሲያምህ እህ ስትል ነው ከአንተ ጋር የምታድረው። 10 ጊዜ ተነስታ ታይሃለች። ጀዛህላህ ኸይር። ሚስቶቻችንን አላህ ይባርካቸው። አያችሁ አያችሁ፣ ባረከላሁ ፊኩም። ለዚህ ነው እንንከባከባቸው። አንድ ያላወቅነው ሌላው ነገር ምንድን ነው? ሚስትህን ጥሩ እንድትሆን አንተ ከፍተኛ ሚና አለ። መጥፎም እንድትሆን አንተ ከፍተኛ ሚና ትጫወታለህ። ጥሩ የነበረችዋን ልጅ እሷን ስትዘልፋት፣ ቤተሰቦቿን ስትዘልፍ፣ ዘመዶቿን በሆነ ነገር ስትነካካ፣ ወይ በጎሳዋ ወይ በምኗ ወይ በሆነ ነገር ስትነካካት አንተ ራስህ ትቀይራታለህ።
አንቺም እንደዛው። እያንዳንዳችን የሌሎቻችንን አንዱ የአንዱን ነውር መሰተር አለበት። አንዱ አንዱን መንካት የለበትም። ቤተሰቦቹን አትንኪበት፣ ቤተሰቦችን አይንካብሽ። በሰላም ኑሩ፣ ተዋደዱ። ምናልባት በቤተሰብ ውስጥ አስቸጋሪ ሰዎች ካሉ ራቅ በሏቸው፣ አትቅረቧቸው፣ ወይ ደግሞ አታቅርቧቸው። አለቅ። የደረሳችሁበት ካለ ማለት ነው። ስለዚህ አንተ ወንድሜ እንደዛ ሁን፣ አንቺም እህቴ እንደዛ ሁኚ። እዚህ ደረጃ ላይ እንዳንደርስ ሰበብ ይሆናልና ጀዛኩሙላሁ ኸይረን። አላህ ስብሓነሁ ወተዓላ ትዳራችሁን የሰመረ ያደርገው። አላህ ስብሓነሁ ወተዓላ ትዳራችሁን የተባረከ ያደርገው። አላህ ስብሓነሁ ወተዓላ ቤታችሁን በፍቅር፣ በደስታ፣ በሰላም፣ በእድገት፣ በጤናና በሁሉ ኸይር የምትደሰቱበት ቤት ያደርግላችሁ። ዱንያውን አላህ ያስፋላችሁ፣ አኺራችሁን አላህ ያሳምርላችሁ። አንዳንድ ቤት ሴት ጎበዝ ነች። ሲመቻት ተነስታ ከአንተ ጋር ሌሊት ትሰግዳለች። ሳይመቻት ሲቀር ትቀሰቅሳለች። አንተ ካልሰገድክም ለምንድን ነው ያልሰገድከው? እሷ ባትሰግድም ለምን አልሰገድክም ብላ ትጠይቅሃለች። እዚህ ጋር ማወቅ ያለባችሁ ነገር በውጫዊ አለባበስ በውጫዊ አካል አንሸወድ። አዎ ወሳኝ ነው። ወሳኝ የሚሆንበት ቦታ አለ፣ ወሳኝ የማይሆንበት ቦታ አለ። Okay። ስለዚህ ጀዛኩሙላሁ ኸይረን። በተቻለ መጠን እንረጋጋ። ረጋ ያለ ወተት ቅቤ ይወጣዋል። መረጋጋትን የመሰለ ነገር የለም። ችኩልነት መጥፎ ነው። እድሜ ደግሞ ወሳኝ ነው። በተለይ አዲሶች፣ አዲስ የተጋባችሁ ይሁን አንዳንዱ አርጅቶም ገና አዲስ ነው። እድሜው ገፍቷል፣ ባህሪው ግን ገና ነው። ሰዎች የሚመክሩትን አይሰማ፣ ሰዎች የሚሉት ከሰዎች አይቶ አይረዳ ወይ አይጠቀም። ስለዚህ እንደዛ አይነት ሰው መሆን የለብንም። መሆን ያለብን ቤተሰባችንን፣ አዎ እዚህ ጋር ወሳኝ ነገር አለ። ቤተሰቦቿን ልትወድላት ይገባል። ቤተሰቦቹን ልትወጂለት ይገባል፣ ልታከብሪ በስርዓቱ። ነገር ግን እንደው ድንገት እንበል ከቤተሰብ ውስጥ አስቸጋሪ ሰዎች ካሉ በዘዴ ራቋቸው። ከአንቺ ቤተሰብ ይሁን ከሱ ቤተሰብ ይሁን ሊኖር ይችላል። የለም ማለት አይቻልም። የሰው ልጅ እኮ እንደ እጅ ጣት ይበላለጣል። የእናት ሆድ ዥንጉርጉር ነው ይባላል አይደል? ምን ታደርጋላችሁ? እንደዚህ አይነት ሰው በቤታችሁ ውስጥ ከገባ ከቤተሰብ ከሁለት አንዱ ከባል ይሁን ከሚስት ዘመድ ይሁን ወደ እናንተ ህይወት መግባት የፈለገን ቀስ እያላችሁ ራቁት፣ አርቁት። እንበርታ፣ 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 እንበርታ። የሴቶቻችንን የተፈጥሮ ባህሪ እንወቅ። እንደገና ደግሞ በተለያዩ ጊዜያቶች የሚከሰትባቸው ችግር አለ። በወር አበባ ጊዜ፣ በወለደችበት ሰዓት፣ በእርግዝናዋ ሰዓት፣ በተለያዩ ሰዓቶች ባህሪዋ ሊቀያየር ይችላል። ሆርሞኖች ሲቀያየሩ አብሮ ባህሪዋ ሊቀያየር ይችላልና ሰብርላት። ሶብር ያስፈልግሃል። አዎ አትቸኩሉ። ችኩልነት መጥፎ ነው በሁሉም ነገር ላይ ወደ ኸይር እስካልሆነ ድረስ ኸይሩል ብር አጅልህ ይባላል። ነገር ግን ውሳኔ የሚፈልግ ነገር ረጋ ተብሎ ነው። ቁጭ ብለህ ከራስህ ጋር አውራ፣ ከራስሽ ጋር አውሪ። ይሄንን ነገር ለምንድን ነው የማፈርሰው? እኔ ትዳሬ ለምን ማፍረስ አስፈለገ? እንደዚህ ስለሆነ፣ እንዲህ ስለሆነ፣ እንዲህ ስለሆነ፣ አሃ እሺ፣ ጻፈው፣ ጻፊ፣ ቁጭ ብለሽ ጻፊ። እንደዚህ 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 እንደዚህ፣ ለዚህ ጉዳይ፣ ለዚህ ጉዳይ፣ ለዚህ ጉዳይ፣ ለዚህ ሰበብ ሊፈታኝ እፈልጋለሁ ብለሽ ጻፊው። ጽፈሻ በቃሽ? አዎ። ከዚያስ በቃ አልበቃም፣ ዋናው ቀርቷል እንጂ። እሺ ገንቢ ባህሪውስ ምንድን ነው? ይሄ ሰው ምን አይነት ጥሩ ባህሪዎች አሉት?
ከሌሎቹ የሚለይበት ነገሮች አሉት። እነዚህንም ቁጭ ብለሽ ጻፊያቸው። እነዚህንም በዚህ ጊዜ እንደዚህ አይነት ነገር፣ እንደዚህ አይነት ነገር፣ እንደዚህ አይነት ነገር፣ ባህሪዎቹ ደግሞ እንዲህ እንዲህ ከሌሎቹ የሚሻልበት፣ ከዛ በኋላ ሚዛን ላይ አድርጊ። ከዚያ በኋላ ነው ውሳኔ የሚመጣው። አንተ ለአንተ ደግሞ ለወንድም የምልህ ይሄንን ሁሉ አይደለም፣ አስቀድሜ ለአንተ የምልህ ሁሌም ደግ ባህሪዎቿን እንዳትረሳ። በተለይ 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 ደግሞ ለአንተ ስትል ያላየችው አበሳ የለም። እንዲህ ሌላው ይቅርና እኮ ገመናዋን ለማንም የማታሳየው ከአንተ ጋር ነው። እናት አባቷ እንኳን አያዩት። ይሄ ታዲያ ትልቅ የሆነ ክብር አይሰጥህም? ለአንተ ትልቅ ክብር አይሰጥህም? ለእሷ ያለህን አክብሮት አይጨምረው? አንተን ለማስደሰት የማትጥረው ጥረት የለም። አንተ የምትበላው ምግብ እኮ ስትሰራ ሺህ ጊዜ ቀምሳ ነው የምትበላው የምትሰራለን። ምን አነሰው? ምንድን ነው እሱ የሚወደው? ምን ባደርግለት? አንተ ከመምጣት በፊት ምግብህን ስታዘጋጅ የማታደርገው አንተን ለማስደሰት ሙከራ የለም። ይህን ሁሉ እንዴት ትረሳለህ? ለምን እንደዚህ አይነት አስተሳሰብ አታስብም አንተ? ስለዚህ ብዙ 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 ሺህ ጊዜ ነው ማሰብ ያለብህ። አንዴ፣ ሁለቴ፣ ሶስቴ፣ አራቴ፣ አምስቴ፣ 10፣ 11፣ 20 ጊዜ አለ ሺህ ጊዜ ነው ማሰብ። ከዛ በኋላ ነው። ስለዚህ ጠንቀቅ እንበል፣ ጉድ እንዳንሆን። ብዙ ጊዜ እንደዚህ አይነት ነገር ነዳማ ወይ ደግሞ ምን ያመጣል? ምን ያመጣል? ጸጸት ያመጣል። ወላ ተሳዓተ መንደም፣ የጸጸት ጊዜ ደግሞ ካለፈ በኋላ መጸጸቱ ዋጋ ቢስ ነው። ባረከላሁ ፊኩም። ይህንን ሁሉ የምንለው ጀዛኩሙላሁ ኸይረን። ዛሬ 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 የተከሰተ በወንድሞቻችን በእህቶቻችን መካከል አለ። ወደፊትም ይከሰታል፣ ነገም ይከሰታል፣ ትናንትም ተከስቷል። የተጀመረ ነገር አይደለም፣ የሚያበቃም ነገር አይደለም። ቆይቷል ከተጀመረ ማብቂያውም እስከ ቂያማ ድረስ ነው። አለቀ። ጀዛኩሙላሁ ኸይረን። ተግባብተናል። ያልኩት ነገር ተግባብተንበታል ወይ? እስቲ እኛ ሲጀመር እኛ እዚህ ላይ ያለን ነገር ኢንሻአላህ ያልከንን ነገር ተግባራዊ ለማድረግ እንሞክራለን። እስቲ እንበል ኢንሻአላህ አንተ ያልከውን ነገር ለመተግበር እንሞክራለን እንበል። እስቲ ንያችን ከዛሬው ይመር። ኢንሻአላህ እንሞክራለን፣ ኢንሻአላህ እንሞክራለን በሉ እስቲ። በተለይ አዲሶች ገና ለመጋባት ዝግጅት የሆናችሁ ብዙ ነገር ነው የሚያጋጥማችሁ። ኢንሻአላህ እንተገብራለን። ኢንሻአላህ ኢንሻአላህ። ጀዛኩሙላህ ኸይር። ኢንሻአላህ ያላችሁ ሁሉ ኢንሻአላህ እንተገብራለን፣ ኢንሻአላህ እንሞክራለን፣ ኢንሻአላህ ያላችሁ ሁሉ አላህ ሱብሓነሁ ወተዓላ በትዳራችሁ ውስጥ ምንም ክፉ አያሳያችሁ። አላህ ሱብሓነሁ ወተዓላ ትዳራችሁን የሰመረ ያደርግላችሁ። ገና የምታገቡም ሳሊሖች የሆኑ ለዱንያችሁ ለአኺራችሁ የሚሆኗችሁም ባሎች አላህ ይረዝቃችሁ። ለዱንያችሁ ለአኺራችሁ የሚሆኗችሁም ሚስቶች ይረዝቃችሁ። ያ ረበል ዓለሚን ያ ሐዩ ያ ቀዩም ያ ዙል ጀላሊ ወል ኢክራም። አላህ ኸይሩን ሁሉ ይወፍቃችሁ።
አላህ ከክፉ ሁሉ ይሰትራችሁ። አላህ ስብሓነሁ ወተዓላ መጥፎ ነው ብላችሁ እናንተ የምትፈሩትን ሁሉ አላህ ከእናንተ ያስወግደው፣ እናንተን ከሱ ያስወግዳችሁ። እናንተ ያላወቃችሁትን፣ ያላሰባችሁትን፣ ያልገመታችሁን ክፉ ሁሉ እናንተ ጋር ሊመጣ ያለን ሊደርስባችሁ ያለን መጥፎ ሁሉ አላህ ያስወግድላችሁ። የማታውቁትን ሁሉ እናንተ የተመኛችሁትን ኸይር፣ አላህን የለመናችሁትን ኸይር አላህ ይከትብላችሁ፣ አላህ ይወፍቃችሁ፣ የተባረከ ያደርግላችሁ፣ የምትደሰቱበት ያደርጋችሁ። አላህን ያለመናችሁትን ኸይር የሆነ ነገር አላህ ስብሓነሁ ወተዓላ ከእናንተ ያድርሰው፣ እናንተንም ከሱ ኸይር ሆነው ያድርሰው፣ ይባርክላችሁም፣ የምትደሰቱበት ያደርጋችሁ በዱንያም በአኺራም። يا حي يا قيوم يا حي يا قيوم يا حي يا قيوم يا ذا الجلال والإكرام. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا آت نفوسنا تقواها زكها أنت خير من زكاها أنت وليها ومولاها برحمتك يا أرحم الراحمين. اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه. اللهم اكفنا بحلالك أو عن حرامك وأغننا بفضلك عمن سواك. ዱዓ ሲደረግ አሚን በሉ ከልባችሁ። أنا عند ظن عبدي بي ብሏል አላህ ስብሓነሁ ወተዓላ። እኔ ባሪያዬ ከኔ የተመኘውን ነው ማደርግለት ነው ያለው አላህ ጀለ ፊ ዑላህ። አሚን እኮ ማለት ያ ረቢ አሳካው እኮ ማለት ነው። ያ ረቢ ተቀበለን እኮ ማለት ነው። ያ ረቢ ሙላልን፣ አድርግልን፣ አሳካልን እኮ ማለት ነው። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أصلح لنا ديننا الذي هو عصمة أمرنا، وأصلح لنا دنيانا التي فيها معاشنا، وأصلح لنا آخرتنا التي إليها معادنا، واجعل الحياة زيادة لنا في كل خير، واجعل الموت راحة لنا من كل شر برحمتك يا أرحم الراحمين. اللهم اكفنا بحلالك عن حرامك وأغننا بفضلك عمن سواك. اللهم إنا نسألك بأنك أنت الله لا إله إلا أنت الأحد الصمد الذي لم يلد ولم يولد ولم يكن له كفوا أحد أن تغفر لنا ذنوبنا وتتجاوز عنا عن سيئاتنا وأن تكفينا بحلالك عن حرامك وتغننا بفضلك عمن سواك وتقضي حوائجنا وتستجيب دعاءنا وتبلغنا منانا وتعطينا سؤلنا برحمتك يا أرحم الراحمين. يا حي يا قيوم يا حي يا قيوم يا حي يا قيوم يا ذو الجلال والإكرام. وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين. وجزاكم الله خيرا وبارك الله فيكم. والسلام عليكم ورحمة الله وبركاته.